ጠቅላይ ሚኒስትሩ ከፍተኛ አመራሮቻቸውን በፍጥነት የጠሩበት መድረክ አስኳሏ ኤርትራ ሆና ተገኝታለች። ኤርትራ ከፕሪቶሪያው ስምምነት በኋላ በኢትዮጵያ ፖለቲካ ላይ ያደረገችውና በቀጣይ ልታደርግ ባሰበችው ጉዳይ ላይ ልዩ ትኩረቱን ምክር ቤቱ አድርጎ ቆይቷል። እርግጥ እንደዚህ አይነት የፓርቲ መድረኮችና አስቸኳይ ስብሰባዎች ነገን የሚተነብዩ፣ የመንግስትን አቅጣጫና እርምጃ የሚጠቁሙ ናቸው። ይህን ተከትሎ የፖለቲካው ማህበረሰብ የፓርቲውን መግለጫ በትኩረት ሲከታተለውም ነበረ። ይህ ጉባኤ የተለያዩ ጉዳዮችን የዳሰሰ ቢሆንም የፓርቲው ግምገማ ከጸጥታና ደህንነት በተለይም ሻዕቢያ በኢትዮጵያ ውስጥ ያደረገቻቸውንና ሊያደርጋቸው ያቀዳቸውን አልፎም እቅዶቹን እንዴት ባለ መልኩ እናክሽፍ በሚልም በዝርዝር ሀሳቦችን አስቀምጧል። እናም ፓርቲው ባወጣው መግለጫ ኤርትራን በጠላትነት ፈርጇታል። በተለይም የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲልም የሰሜኑን ጦርነት ተራዝሞ ኢትዮጵያ ትግራይም እንዲዳከሙና እንዲወድሙ የሻዕቢያ ፍላጎት ነበር ሲል ያስቀምጣል። እርግጥ የቀጠናው ተንታኞች እንደሚያስረግጡት ሻዕቢያ ኤርትራን በኢኮኖሚ እንደ ሲንጋፖር፣ በወታደራዊ ኃይል እንደ እስራኤል፣ በማህበራዊ ሕይወት እንደ ዴንማርክ ብሎ ፖሊሲ ሲቀርጽ በራስ አቅምና ጉልበት ላይ ሳይሆን በኢትዮጵያ ፍርስራሽ ላይ የምትገነባ ጽጌሬዳ አበባ በማድረግ ላይ ነበር። ይህ ፖሊሲ የአሰብ ወደብ ይገባኛል የሚለውንም ኢትዮጵያን እበትናለሁ የሚለውንም ተቋሚ የታጠቀ ኃይል ባለፉት 20 ዓመታት ስታደራጅ ነበር። አሁንም እያደራጀች ትገኛለች። እርግጥ መግለጫው ጠላቶች ሲል የገለጻቸው አካላትን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። ፓርቲው በመግለጫው ላይ እንዳለው የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱንም አስታውሷል። የፕሪቶሪያው ስምምነት ከተፈረመ በኋላ ከኢትዮጵያ ጋር ያላቸውን ግንኙነት የተቀዛቀዘው የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት በዕለት በጦርነት እየፈራረሰች መሆኑን እንዲሁም የጦር መሳሪያ እየገዛች እንደሆነ ተናግረው ነበር። ለዚህ የኢሳያስ አፈወርቂ ንግግር የብልጽግና ምክር ቤት መልስ ሰጥቷልም። የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ከሷል። በእርግጥ የኤርትራ መንግስት የኢትዮጵያ መንግስት ከፍተኛ የሆነ የጦር መሳሪያ ግዢ እያደረገ ነው ቢልም ባለፉት ጥቂት ዓመታት የኤርትራ መንግስት ከድሮኖች እስከ ከባድ መሳሪያዎች ግዢ ፈጽሟልም። በዚህ ሳያበቃ ከኢራን፣ ከግብፅና ከቱርክ ለሱዳን መንግስት የሚተላለፉ ጦር መሳሪያዎችም መሻገሪያዋ ኤርትራ ነችም። በዚህ ምክንያትም ከባባድ የጦር መሳሪያዎችን ኤርትራ ታጥቃለች። ኢትዮጵያን ማፍረስና ማበጣበጥ የሚለው የምክር ቤቱ መግለጫን ይላሉ ታዛቢዎች። ሻዕቢያ የኤርትራን ብሔርተኝነት የቀረጸበት የጥላቻና የፍርሃት ፍላጻ ነው ሲሉ ይገልጹታል። ሻዕቢያ በደርግም በኢህአዴግም በብልጽግናም የኤርትራ ብሔራዊ ጥቅም በኢትዮጵያ ውድቀት ላይ የተመሰረተ ነው ብሎ በማሰብ ሲሰራ ኖሯልም።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱን አስታውሷል። የፕሪቶሪያው ስምምነት ከተፈረመ በኋላ ከኢትዮጵያ ጋር ያላቸው ግንኙነት የተቀዛቀዘው የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እየፈራረሰች መሆኑን እንዲሁም የጦር መሳሪያ እየገዛች እንደሆነም መናገራቸው ይታወሳል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች ባንዳ ጽንፈኞችን በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይም ጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትና የመንግስትን ኃይል ለመከፋፈል ይሰራሉ ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብንና የመንግስትን አንድነት ለመፈታተን በአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማሳጣት እንደ ስልት ተጠቅመውበት እንደነበረም ጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባም ሲያጠናቅቅ ባወጣው መግለጫ በአገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑንም አስታውቋል። ከዚህ በፊት ከነበሩ ታሪኮች እንዲሁም ከዓለም ነባራዊ እውነታ መማሩን የገለጸው ፓርቲው ሰላማዊ የፖለቲካ ዕድሎችን አሟጦ የመጠቀም ስልትን መምረጡንም በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መወሰኑንም ገልጿል። ፓርቲው የሰላም አማራጭ በማይቀበሉና በህዝብና በአገር ንብረት ላይ ችግር የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር መወሰኑንም በመግለጫው ላይ አስታውቋል። በአማራ ክልል የተከሰተውን ግጭት ላለፉት 2 ዓመታት የቀጠለ ሲሆን በኦሮሚያ ደግሞ ላለፉት 6 ዓመታት መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ከመንግስት ኃይሎች ጋር እየተዋጋ ይገኛል። የመንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርጉ ግጭት በሰውና በንብረት ላይ ጉዳት እየደረሰ ከመሆኑም በተጨማሪ የህዝብ መደበኛ እንቅስቃሴ በከፍተኛ ሁኔታ እየተስተጓጎለ መሆኑንም ነዋሪዎች ይናገራሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸው ይታወሳል። ምክር ቤቱ በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የፍትህ፣ የኢኮኖሚ ጥያቄዎችን ለመመለስ እንደሚሰራም በመግለጫው አስታውቋል። ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነውን ሰርጎ ገብነት እናጠራለን ያለው የብልጽግና ፓርቲ ምክር ቤት ብሔርተኝነትን እንገራለን፣ ሌብነትንና ህዝበኝነትን ለማጥፋት እንታገላለን ሲልም አክሏል። ከዚህ በተጨማሪ መጪው ሰባተኛው አገራዊ ምርጫ ዲሞክራሲያዊ፣ ህጋዊና የህዝበ ምልአተ ተሳትፎ የሚንጸባረቅበት እንዲሆን በንቃት እንደሚሳተፍም አሳውቋል። የፓርቲው መግለጫ አስኳልም ኤርትራ ነበረች። ኤርትራ የመልካም አስተዳደር ችግርን፣ የህዝብ ብሶትን፣ ሙስናን ሚዲያን በመጠቀም ወደ ፖለቲካዊ አመፅ ልትለውጠው ትችላለች ያለው ፓርቲው በቀጣይ እኚህ መሰረታዊ ጉዳዮችን የፖለቲካ ብቻ ሳይሆን የጸጥታና የደህንነት ጉዳይ አድርጎ መስራት ያስፈልጋል ሲል በመግለጫው አስታውቋል።
ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሉ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ጥሩ ሆኖ ሳለ ለህብረትና ለአንድነት ሀገራት በጋራ ሊቆሙ እንደሚገባ በርካታ የፖለቲካ ተንታኞች ያሳስባሉ። የአፍሪካ ቀንድም ከግጭትና ውጥረት ይልቅ ትብብርና ኢኮኖሚያዊ አንድነት በእጅጉ ያስፈልገዋል።